السلام عليكم ورحمة الله وبركاته። ውድ እና የተከበራችሁ የቻናል የቤተሰቦች ሀገሮች ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ መክሰስ ልሰራ ነው። እንደምታዩት እዚህ ጋ አጂና አሳምቡሳ አለ። እንደምታዩት እዚህ ጋ ደግሞ ሀሽዋ አለ፣ የተፈጨ ስጋ እና ሽንኩርት ቅመም ማለት ነው። እዚህ ጋ ማጣበቂያ ከፈለጋችሁ ነጭ ዱቄት መጠቀም ትችላላችሁ። ቅመም ይሄ ቅመሙ ከሞን ነው። ይሄ ደግሞ የሻወርማ ቅመም ነው። ይሄ ከልጣ ነው። ከልጣው መጨረሻ ላይ ነው የምታደርጉት። ይሄ ካለቀ በኋላ ማለት ነው። قشطة جبن سائل። እሺ አሁን ጠቅልሌ ጨርሼዋለሁኝ። ያው ትንሽዬ ይቀራል። በዚህ መልክ ተጠቀልሉና ለማጣበቂያ ከፈለጋችሁ ልክ በዚች side በትንሿ በመላጊያም ሆነ በእጃችሁ ንጹህ ከሆነ በእጃችሁ ታደርጉና በዚህ side ትደረድራላችሁ እንትናችሁ ላይ እቃችሁ ላይ ማለት ነው። ከዛ ሙቅ ውሃ ያስፈልገናል የተወሰነ። በጣም ባይበዛም ችግር የለውም። እዚህ ሙቅ ውሃው ላይ ታረጉበትና ይሄ እንደምታዩት بهارات ከሞን ነው። ትንሽ ታረጋላችሁ። ከዛ ከዚህ ከምታዩት ደግሞ خلطة ሻወርማ ይላል የተወሰነ ትንሽ ታረጋላችሁ። ሳይበዛ ይሄንን በደንብ ዋሃድላችሁ በደንብ ካረጋችሁ በኋላ ከዛ እንትናችሁ ላይ አሳምቡሳችሁ ተቀለላችሁት ላይ ሰው በዚህ መልክ ታደርጉና ፍሩናችሁ ከታች ይበስላል ማለት ነው። ከለሩ ይህ ቡኒ color ምናምን ሲመስልላችሁ ታወጡትና ከዛ እዚህ ጋር ልክ እንደምታዩት جبن سائل አለ። እናንተ ማመጠን ትችላላችሁ። ያው አንድ እልቦ قشطة አለ። ይህን ትቀላቀላላችሁ አንድ ይሄ ከቀላቀላችሁ በኋላ ከዛ ይሄ በስሎ ከታች ካወጣችሁ በኋላ ኸልጣውን ከፎቅ ታረጉታላችሁ። ከፎቅ ካረጋችሁ በኋላ ይሄን ኸልጣችሁን ካላችሁ በርጎዲስ مكسرات ለውዝ ምናምን አድርጋችሁ አውጥታችሁ ከቡና ጋር በጣም ቆንጆዬ ነው። ወይም ደግሞ ከፈለጋችሁት እንትን ጋር በአራት አምስት ሀባ ከሳህን ጋር ማቅረብ ትችላላችሁ። ስሩና ሞክሩት። በጣም ይጥማል። ቆንጆ ነው። በተረፈ አዲስ ለምመጡት inbox ላይ ያስቀምጡልኝ። እኔም ወደ ቤታችሁ ጎራ እላለሁ። السلام عليكم። መልካም ምሽት።